እርግብ የገዛ ክስቷን ነቀቻት። ፍቅረኛ ምናምን የሚባለውን ነገርና ትተሽ ነገሮችን አስተካክሊ ብዬ አልነገርኩሽም ወይ ብላ አነቀቻት። እርግብን በጣም ተጨነቀች። ፍቅረኛዋ ቶሎ ገንዘብ ላኪልኝ ብሎ ባስፈራራባት መንገድ ነበረ። እሷም ቶሎ ገንዘብ ካላገኘው ዝም ብዬ ከቤት እለቃለሁ ስላለቻት በጣም ተናደደች። እርግብ በእናቷም ተዋረደች። እናቴ ናት ብላ የመጣችበት መንገድ ወይዘሮ ሜላት አውቃበታለች። ሰላም ሰላም፣ የለውጥ ሚዲያ ቤተሰቦች እንዴት ናቸው? ለውጥ ሚዲያን like፣ subscribe በማድረግ ቤተሰብ የሆኑ አዳዲስ ነገሮችን ኖላዊ ድራማ አዳዲስ ነገሮችን እናቀርባለን። ለምታበረታቱን በጣም እናመሰግናለን። ወይዘሮ ባዩሽ አቶ መስፍን በተናገራ ንግግር ተነሳስታ ነበረ። እቤት የተፈጠረውን ነገር ልትነግሪኝ ይገባል። አሁን ላይ ወይዘሮ ሜላት የእያንዳንዱን ነገር እርምጃዋን እየነገረችኝ አይደለም። ምንድን ነው ባለቻት ቅጽበት ነበረ እኔ እንጃ የሆነ የምጠጣው ነገር ስጠጣ ነበረ፣ ምን እያደረግሽ ነው ስትለኝ ብላ ነገረቻት። ምንድን ነው እሱ ስትላት ያው ባለፈው ቻናል ላይ እንግዲህ አቮካዶ ስትጠጣ ነበረ። አቮካዶ ደግሞ ወይዘሮ ሜላት እንደማትወድ ልጇ በጥንቃቄ ታውቃለች። ለዛም ነበር እንደዛ ያለቻት። በጣም ተናደደች አክስቷ። ነግሬሽ ነበር የእያንዳንዱን ነገር ጥንቃቄ እንድታደርጊ። አሁን ይሄንን ነገር እንዴት ነው የማስተካክለው? ወይዘሮ ሜላት የሆነ ፍንጭ ከያዘች ወደኋላ የምትል አይደለችም። ተጠራጣሪ ብቻ ሳይሆን ብልጥ ናት። ለነገሮች ምክንያታዊ ናት። እንኳን አይደለም አንቺ የሀናን አይነት ምንም አይነት የሀሴትን አይነት ምልክት ሳይታይብሽ ቀርቶ አይደለም የሆነ ነገር ከተጠራጠረ ሀናንም ቢሆን ጥግ ድረስ እንይዛት እንደሄደች አይተሻል ብላ በጣም ተናደደችባት። ዘሌ ፍቅረኛዋ አሁን ቶሎ ገንዘብ ካላመጣሽ፣ ይቅርታ ዘሌ ስል በጣም ያስቀኛል። ዘሌ ፍቅረኛዋ እንግዲህ ገንዘብ ካላመጣሽ ቶሎ መሄድ አለብን፣ እኛ ምን አገባን ልጁ አመመው አላመመው ምላሴም ማለቱ ነው። ምንም የሚመለከተን ነገር የለም። ስለዚህ ገንዘቡን ቶሎ ብለሽ አምጪ፣ ገንዘቡን ቶሎ ብለሽ አምጥተሽ መሄድ አለብን፣ ከሀገር መውጣት አለብን አላት። እሷም በዛ ቅጽበት ነበረ እንግዲህ የሰላምዬ አያት ያየቻት። እናም ደግሞ ሁል ጊዜ ሌሊቱን እየደወለ ሰላምዬ በተደጋጋሚ ጠይቃት ነበር። አሁን ደግሞ ቶሎ ገንዘቡን ማታመጭ ከሆነ ቤትሽ ድረስ እመጣለሁ ባላ ቅጽበት አሁን ገንዘቡን እንደምንም እንደምንም እንድትሰጠኝ አንቺም አድርጊ ባለቻ ቅጽበት ነበረ ወይዘሮ ባዩሽ ከእኔ የተለየ የምታደርገው ነገር አለ እንዴ? አሁን ችግርሽን ያበላሸችውን ችግር እንዴት አድርጌ እንደመፈታ እኔ ጨንቆኛል። አንቺ እዚህ ሌላ ነገር ታስቢልኛለሽ ብላ ነበረ። በጣም ተናዳ ያነቀቻት። ስነ ስርዓትሽን ይዘሽ በስነ ስርዓት ጸባይሽን አሳምረሽ መፎካከርሽን ትተሽ ስርዓት ያዥ ብይሽ ነበር። ቢያንስ እንኳ የሀሴትን አይነት ባህሪ እያሳየሽ ስነ ስርዓትና የይቅር ባይና የዋህነትን ባህሪ ትንሽ እንኳ ተላበሽ ብዬ ደጋግሜ መከረሽ ነበር። ነገር ግን አንቺ አትሰሚም ብላ በጣም ተናደደች ወይዘሮ ሜላት። ለዛም ነው አንገቷን አንቃ በጥፊ ምናምን የመታቻት። አሲርና ተምቹ እንዲሁም ሀንዬ ታረቁ። ፍቅራቸውን በአንድ ነገሮችን አስተካከሉ። የሀንዬ አባት ከደሴ በመጡበት ሰባሰቧቸው። በእርግጥ ከዛ በፊት ሀንዬ ነገሮችን አስተካክላ እኔ ይሄ ባህሪ የለኝም፣ ስለዚህ እኔ ስነ ስርዓት ሊይዝ ይገባል፣ ነገሮችን እንኳ ቢያንስ ልጠይቃቸው ይገባል፣ ለምን እንደዚህ እንዳደረጉ ብላ ተጸጽታ ነበረ ቁጭ ብላ የጠየቀቻቸው። ያ ማለት ያደረጉት ነገር ይቅር የሚባል አይደለም፣ ነገር ግን ምክንያታዊ መሆን አለበት። በዚህ ልክ እኔ ክፉ መሆን የለብኝም፣ የኔ ባህሪ እንደዚህ አይደለም ስትል ከዚህ በፊትም እርግብን ባነቀችበት ቅጽበት ተናግራ ነበር። አቶ መስፍን እኔን የደፈረኝ ማን ነው? እኔ ለፍቅር እንጂ ለጸብ የምመለስ አይደለሁም። እኔም በዚህ ልክ በድርጅቱ ስምና ሆስፒታሉን እያጭበረበረ ሀናንም አባት ለሞት የዳረገው እንዲሁም እርግብን ልጅ ናት ያለኝ የሆስፒታሉ አጭበርባሪ ማን ነው? ይህንን ነገር እስከማጣራ ድረስ አንቺም ሆነ ሁላችንም ጸጥ ማለት አለብን። እኔና አንቺ ብቻ ነን ይሄን ሚስጥር የምናውቀው። ማናችንም እንዳላወቀ ልትሆኝ ይገባል። እሷ ላይም ምንም አይነት ክፉ ነገር ልታሳይ አይገባም። አለበለዛ እኔ ሌላ ምክንያት መፍጠሩ አይቀርም። ስለዚህ አሁን ላይ ዝም በይ ሲላ ሜሉዬ ብሎ ባለቤቷ ነገራት። እሷም እሻለች። በእርግጥ ወይዘሮ ሜላት ነገሮችን ዝም ብላ የምታልፍ አይደለችም። የሆነ ነገር ካየች ዝም ማለትን አትችልም። ነገር ግን አሁን ላይ ዝም ማለት እንዳለባት ባለቤቷ በጣም አስጠንቅቆና አቅፎ ሳሟት። አያቷ በጥንቃቄ ሁሉን ነገር አድርጋለች። እወዳለሁኝ የምትለውን ሁላ እያበላችና በልጅነቷ ምን አይነት ባህሪ እንዳላትና ምን እንዳሳለፈች ጠየቀቻት። አያቴ ዛሬ ግን ምንድነው ጻድቅ ጻድቅ አደረገሽ? እስከ ዛሬ እኮ ልታናግርኝ አትፈልጊም ነበር። ለምንድን ነው እንደዚህ ማጣራት የፈለግሽው? እያለች ነበረ ስታሾፍባት የነበረው። ነገር ግን የአስቶ ወይም የሰላምዬ እናት ብልጥ ስለሆነች ነገሮችን ለማጣራት ያደረገችው እርምጃ ነው። አሲር አሁን ላይ ልጅቷን መስቀሉንና ፎቶውን እስካላመጣሽ ድረስ ብሎ እርግብንም አሁን ዋጋዋን ሰጣት። ቶሎ እስካላመጣሽ ድረስ ብሎ ነገሮችን እንደሚያበላሽባት ነገራት። ዘላለም ከሚባል ፍቅረኛዋ ጋራ ወደ እሱ እየሄደች የተከታተላት እናም ሁሉን ነገር አየ። ከዛ እሷ የምታደርጋቸውን ነገሮችና ምንድን ነው የሚለውን ነገር መከታተል ጀመሩ ከተምቹ ጋር። ተምቹና እሱ ከዛ ከሀና በፊት ነበር ይሄን ያደረጉት። ሀና ወዳው እንደደወለችላት ተምቹ ልጅቷን ተከታተላት ብሎት ሄደ። ተምቹም እኔ ብቻዬን እንዴት ነው ከኋላ መተው የሆነ ነገር ቢተኩሱብኝ እኔ እንደዛ ማድረግ አልችልም፣ በቃ አይተናታል ከዚህ በኋላ ስትወጣ ሲለው ትንሽ እንጠብቃት፣ እሺ ትንሽ ጠብቂኝና እመጣለሁ ብሎ ሀናን አላት። ከሀና ጋር ተቀጣጥረው ተገናኙ። ሁሉንም ነገር የተፈጠረውን ነገር ነገራት። ሀናም በጣም አዘነች። ልጁ በህይወት እንዳለና በሞት ላይ እንዳለ ትታችሁ መምጣት የለባችሁም ነበር። ቢያንስ ወደ ሆስፒታል ይዛችሁ መሄድ አልነበረባችሁ። እንደዚህ የኔን ህይወት ቀምቶ ሌላ ህይወት ውስጥ ለመግባት የሞከሩ ሰዎች እንዴት ገንዘብ ቢጥማቸው ነው? ለምንስ ነው እነዚህን ቤተሰቦች ለማበላሸት? አሁን ነገሩ ሁለት ቤተሰብ ነው። አንድ ቤተሰቦቼ ናቸው እነሱም እና እናቴም አባቴም ያን ያህል ጉጉት ባይኖረኝም ነገር ግን ሰላምዬና ምላሴ ለእኔ በጣም ልዩ ናቸው። አንድ ነገር እንዲሆኑብኝ አልፈልግም። ስለዚህ ነገሮችን እንዴት ማስኬድ እንዳለብን መጠንቀቅ ይኖርብናል ስትል ተመካከሩ። አሁን ሁሉ ነገር ወደ መጨረሻ የደረሰ ይመስላል። ወይዘሮ ባዩሽ የመጨረሻ ነገር እየደረሰ ይመስላል። Like፣ subscribe አድርጉን። እናመሰግናለን ውዶች።